ልዩ የምስጋና የጸሎትና የበረከት ኮንፈረንስ ከሐሙስ እስከ ሐሙስ በተሐድሶ ዓለም አቀፍ ቤተ ክርስቲያን የፊታችን ሐሙስ ከመጋቢት 8 እስከ መጋቢት 15 ድረስ፣ ሐሙስ ከ10 ሰዓት ጀምሮ፣ አርብ ከ10 ሰዓት ጀምሮ፣ ቅዳሜና እሁድ ሙሉ ቀን እንዲሁም ከሰኞ እስከ አርብ ከ10 ሰዓት ጀምሮ ቅዳሜና እሁድ ሙሉ ቀን ይካሄዳል። በእነዚህ ቀናቶች እግዚአብሔር ለምድራችን ቀብቶ ያስነሳው የእግዚአብሔር ሰው ፓስተር ካሳሁን ለማ የእግዚአብሔርን ቃል በኃይልና በስልጣን ያገለግላል።
መንፈሳዊ ዓለምን በመንፈሳዊ መርህ ካልተከተልከው መንፈሳዊ ድል ልትቀዳጅበት አትችልም። ምክንያቱም መንፈሳዊ ዓለም የሚመራው በመርህ ነው። Spiritual realm ሁልጊዜ የሚመራው በምንድን ነው? በመርህ ነው። መርህ በሌለበት ድል የለም። መርህን የማይከተል እግር የድል ከፍታውን ሊረግጥ አይችልም። ስለዚህ ሁልጊዜ የመርህን መንገድ የማይከተል እግር ካለ የድል ከፍታን እንደማትረግጥ ቀድመህ እርግጠኛ መሆን መቻል አለ። የድል ከፍታን የምትረግጠው የመርህ መንገድን እግርህ እንደረገጠ እርግጠኛ የሆንክ ቀን ብቻ። ምክንያቱም ድል ባቦ ሰጡኝ አይገኝ፣ ድል በመርህ ነው የሚገኝ። እግዚአብሔር በህይወታችሁ ውስጥ ዛሬ የሆነ ነገር shift ያደርጋል። አዳምን ብቻውን ነበር ያየ፣ መልካም አይደል አለና ከጥቂት ደቂቃዎች በኋላ የሆነ ሙሉ ነገር አጠገቡ ጋር አቁሞ አነቃው። ያው እግዚአብሔር እንደዚህ ነው የሚያሳየኝ። የሆነ የሞላ ነገር አጠገባችሁ ቆሞ ትነቃላችሁ። ይኸውልህ ከአንድ ቀን በፊት አዳም ብቻውን ሆኖ እዝጌር አይቶት ሰው ብቻውን ይሆን ዘንድ መልካም አይደለም እና እንፍጠርለት ብሎ ለአዳም አልነገረው፣ አላወራው። ያልሰማችሁት የትንቢት ቃል አካል ለብሶ ታዩታላችሁ። ምንጭ ቆፈረች አይልም አጋር። እግዚአብሔር አይኗን ከፈተላት፣ አጠገቧ ጋር ምንጭ አየች ይላል። የሆነ ምንጭ የሚሆንህ ስራ፣ ምንጭ የሚሆን ትዳር፣ በአጠገብ ጋር የምትቀበለው ባርኮት፣ በህይወት ውስጥ እግዚአብሔር አይንህን ከፍቶ ወደ አንተ ዘመን፣ ወደ አንተ ኑሮ፣ ወደ አንተ መስሪያ ቤት፣ ወደ አንተ አገልግሎት የሚያመጣው የሞላ ነገር፣ እግዚአብሔር ብቻውን የሰራበት፣ የአንተ contribution የሌለበት፣ የአንቺ effort የሌለበት፣ ብቻውን እግዚአብሔር ስለ አንተ አይቶ ስለ አንቺ አይቶ ያዘጋጀው ነገር እጃችሁ ገባ።
በተለያየ ጥያቄና እንቆቅልሽ ውስጥ ላሉ ሁሉ እንደ እግዚአብሔር ቃል እጅ በመጫን በዘይት ይጸለያል። ፈውስና ተአምራት ይሆናል። በአስደናቂ የትንቢት መንፈስ ይጽናናሉ። የፈውስና የተአምራት ጊዜ፣ ነፃ የመውጣትና በመንፈስ ቅዱስ የመሞላት ጊዜ ይሆናል።
ምን ልታረጋት?
ገድላት።
ምን አድርገህ በላሁ ሆዷ ውስጥ ያስቀመጠው የመተት አሰራር አለ። ከመድኃኒት ጋር ነው። በኢየሱስ ሽት ሽት Jesus name ፈታሁ። ምን ምን አደረክ?
ብዙ አድርጌያለሁ።
ምን?
ብዙ ላቧን ማጥፍቻለሁ። በልቼ ትዳርም እንዳይሆንላት አድርጌያለሁ። ዘመዶቿ ጋር አጣልቼ ከሰው ውጭ አድርጌያለሁ።
በኃይል ጩኸት ውጣ፣ ላትመለስ በጌታ በኢየሱስ። አትነሳም ካልጋ ብሎ የዛተ፣ አልጋ ላይ መነሳት አቅቶሽ ስድ የቃተትሽበትን ቀን አየው። Right፣ አልጋ ላይ ሆነሽ ነው መመለክ መነሳት አቅቶሽ ምንድን ነው የሆንኩት? ምን ልሆን ነው? ይህንን ቋንቋ ስታወሪ አይሻል። በጌታ በኢየሱስ ስም ከዚህ ሰዓትና ደቂቃ ጀምሮ ጠላት ነገርሽን ሽባ ሊያደርግ፣ አንቺን አስሮ ሊያስቀምጥ የሰራው ነገር ፈረሰ።
አሜን።
እኔ በጣም ሆዴ ውስጥ እንደ አውሬ የሚገለበጥ ነበርና አሁን ሲጸለይ ይጸለይ እያለ በጣም እዚህ ጋር እየመጣብኝ እንደዚህ ዞር እና ወገቤ ያመኝ ነበር በጣም ረጅም ሰዓት ማለት ነው። አሁን አውሬ ሊወጣ ነው እያልኩ እንዲህ ሲይዘው በዚህ በኩል መጣ፣ እንደዚህ ሲይዘው በዚህ በኩል አሁን እንዲህ ሳደርገው እንዲህ ስል እምቢ አለኝ፣ እንዲህ ስል አጣሁ፣ እንዲህ ስል አጣሁ።
አሞ ነበረ። ልብስ ሲያጥብ ጎንበስ ቀናም አልቻልኩም። ሁልጊዜ ጉርጭምጭሚቴ ላይ ያመኛል። ፎቅ ላይ መውጣት አልችልም።
ማለት ጉልበትሽ ላይ?
ጉልበቴ ሁልጊዜ። አሁን ዛሬ ሲፈልግ ሁለቱ የለም።
ምንም ነገር የለም።
ልጅነቴ ጀምሮ መጀመሪያ ለአጋንንት መስዋዕት የተደረግኩ ልጅ ነበርኩኝ። እኔ አጋንንት የተደረግኩበት በፊት ጥንታዊ አምልኮ አለ።
ቤተሰባችሁ ጋር?
ቤተሰባችን ውስጥ ማለት እንትን ሀውዙላ የሚባል አምላክ ያመልካሉ።
ምን የሚባል?
ሀውዙላና አምድላ የሚባል በሁለት የሚከፋፈል አለ። ወንጌል እንሰራለሁ እና እንደዚህ ይለኛል፣ እየመጣ ብዙ ጊዜ ያናግረኛል። እንደ ሰው ነው የምናወራው ከአጋንንት ጋር። በረሃ ላይ ይገለጣል ወይ ቤት ሆኖ ይመጣል እኔ ጋር ሲመጣ፣ ወይ መልኩን ቀይሮ ሊውጠኝ እባብ ሆኖ ይመጣል። ኤልዛቤትን አካል ተገልጣ ታናግረኝ ነበር። እኛ ቤተሰብ ውስጥ ሰባት ልጆች ነበር። ከሰባታችን አንዷ መስዋዕት ተደርጋለች። እናቴ አትውሰጂ።
መስዋዕት ተደርጋለች ማለት?
ማለት በቃ አጋንንቱ ወሰዳት። ተኝታ በነበረች ጊዜ ነፍሷን ወሰደ። ቆንጆ የሆኑትና የልብ ጥንካሬ የሆኑ ያላቸውን ሴቶችን እኛ ቤት የሚበላ spirit አለ። መንፈስ ቅዱስ እዚህ ሂጂ ብሎ መራኝ። ልክ መንፈስ ቅዱስ ሲመራኝ ተነሳው መጣው። እግሮቼ ይንቀጠቀጣሉ፣ መቆም አይችሉም ነበረ። ልክ ስገባ የሆነ ነገር ኃይል ገባብኝ እና እርጉዝ ነኝ፣ አራተኛ ወር እርጉዝ ነኝ እና ልጁ ሆዴ ውስጥ እየዘለለ አስቸግሮኛል። በጣም እየሳቀ ያዜማል፣ ሆድ ውስጥ ያንቀሳቅሰኛል። በጣም ምንድን ነው ስል ሳሙኤል እየዘመረ ነው ይላል። ልክ አንተ worship አምልኮ ስትጀምር አብሮ እየዘመረ ነው ልጁ እና ሀሴት ያረጋል፣ ይዘምራል። በጣም አስጨንቆኛል። ነቢዩ ወይ የሆነ ነገር ይበለው አልኩኝ እና ኢየሱስ ጌታ ነው። የ4 ወር ልጅ ይንቀሳቀሳል እንዴ? አይንቀሳቀስም። የኔ ልጅ ግን ውስጥ በጣም እስካሁን ድረስ አስቸግሮኛል። በጣም ሀሴት እያረገ እያመለከ ነው። ምንድነው ስለ ሳሙኤል እያመለከ ነው። እኔ ለ4 ወር የታሰርኩትን እኔ እዚህ ቤት ስገባ ማንም እጅ የጫነብኝ የለ፣ የጸለየብኝ የለ። ገና ቤቱ ስገባ ነው ኃይል ወደ ውስጥ የገባው።
ሰውነትህን አንዳንድ ጊዜ እንደውም እጅህን ማዘዝ ሳትችል ስትቀር ስትደነግጥ አያሃል። በህልምህ ውስጥ የማትፈልጋቸውና የማትደሰትባቸውን ነገሮች ስታይና ስትበሳጭ አያሃለሁ። እግዚአብሔር አምላክ ዛሬ ሙሉ ነፃነትን ያደርግልሃል።
አሜን።
የተወደዱ የእግዚአብሔር አገልጋዮች ያገለግሉናል። ከተጋባዥ ዘማሪያን ጋርም አምላካችንን እግዚአብሔርን በዝማሬ እናወድሰዋለን። ስለሆነም በአዲስ አበባና አካባቢዋ የምትኖሩ ቅዱሳን በሙሉ በእነዚህ ቀናቶች በመገኘት የእግዚአብሔርን ጸጋና በረከት እንዲካፈሉ በጌታ ፍቅር ሁላችሁም ተጋብዛችኋል። እንዲሁም አድራሻ ከጃክሮስ ወደ የረር በሚወስደው መንገድ ላይ 300 ሜትር ያህል እንደሄዱ አስፓልት ላይ ያገኙናል። ለበለጠ መረጃ screen ኑ ስር ባሉ ስልክ ቁጥሮች ይደውሉ። ሁላችሁም ተጋብዛችኋል። ቲቲቪ